ጥልፍልፍ መስመሮች ክፍል 3። ሉሌ ከኋላዬ ሮጦ መጥቶ አስቆመኝ እና ረጅም ሰዓት ተጨቃጨቅን። ከዛ የዛን ቀን ስለመሸብኝ ትቻቸው ሄድኩኝ። በሁለተኛው ቀን ስራ ልገባ ታክሲ ስጠብቅ ልዑል መጣ። ይሄኔ ከልዑል አርግዣለሁ ስላለች ልጅ ነገርኩት። በመጀመሪያ አላመነኝም ነበር። ከዛ ግን የተፈጠረውን በሙሉ ነገርኩት። ተናዶ ፊቱ ባንዴ ተለዋወጠ። ቀይ ፊቱ ሚጥሚጣ መሰለ። እገላታለሁ እያለ በቆምኩበት ትቶኝ ሄደ። ግራ ስለገባኝ ምንም አልመለስኩለትም። ቀጥታ ወደ ስራዬ ሄድኩኝ። ቀኑን ሙሉ ስለ ልዑል ሳስብ ዋልኩኝ። ለምን እንደዛ ሆነ? ምናልባት ልጅቷ ዋሽታኝ ይሆን? ግን ለምን ብላ ደግሞ አብረው አይቻቸዋለሁ። ብቻ ከራሴ ጋር ስሟገት ዋልኩኝ። በጭንቀት ራሴ ሊፈነዳ ደረሰ። በእርግጥ ከበፊቱ አሁን ደህና ነኝ። ማለትም ማምሸትና ባመሸሁበት ማደር ትቻለሁ። እድሜ ለሱሬ ከእኔ ምንም ምላሽ ሳይጠብቅ ከልቡ ይወደኛል፣ ይንከባከበኛል። ያ ደግሞ እኔን ከመጥፎ ጎዳና መልሶኛል። እማዬም እፎይ ብላ በእኔ ደስተኛ ሆናለች። ስለዚህ ማንም ሆነ ምን ዳግም ልዑልን አልቀርብም። ሲቀጥል ደግሞ ምንም እንኳን መጠጥ ጭንቀቴን ቢያስረሳኝም አልጠጣም ብዬ ወሰንኩ። ይህ በእንዲህ እንዳለ ማታ ላይ ከስራ ስወጣ ብቻዬን ነበርኩ። ሱሬ ስራ አመሻለሁ ስላለኝ ብቻዬን ወደ ቤት መሄድ ጀመርኩ። ይሄኔ ልዑል ውጪ ይጠብቀኝ ነበር። ዛሬ ልዑሌ ከእርጉዟ ሴት ጋር ነው። ሳያቸው ሊነግሩኝ የሚፈልጉት ነገር እንዳለ ገባኝ። ከዚያም ወደ እኔ ሲመጡ ቆሜ ጠበቅኳቸው። ልጅቷ ታለቅሳለች። ለምን እንደምታለቅስ ባይገባኝም ዝም ብዬ መከታተል ጀመርኩ። በይ ንገሪያታ አላት። ለመስማት ብዙም አልጓጓሁም። ይሄኔ አንዱ የልዑል ጓደኛ መጣ። ሁላችንንም ሰላም ካለን በኋላ ቅድስቴ እሷ ህይወት ትባላለች፣ የልጄ እናት ነች አለኝ። ከት ብዬ ሳኩና የተሻለ ድራማ የላችሁም አልኩት። ሶስቱም በየተራ እኔን ለማሳመን ማውራት ጀመሩ። ማንንም አልሰማም፣ የኔና ያንተ ግንኙነት አብቅቷል ብዬ ትቻቸው ሄድኩኝ። ይሄኔ ልጅቷ ሮጥ ብላ ያዘችኝና እባክሽ ይቅርታ አድርጊልኝ፣ እናም ልዑል ያፈቅርሻል፣ ፍቅራችሁን ቀጥሉ አለችኝ። በጣም ተናድጄ በጥፊ መታኋትና ያኔ ምን ብለሽ ነበር? አንቺ ምን አይነት ሰው ነሽ? ሁለተኛ ብትደርሽብኝ እገልሻለሁ ብያት ጥያት ሄድኩኝ። ልዑልን ከዛ ቀን በኋላ ለረጅም ጊዜ ሳላገኘው ቆየው። በመሃል አክስቴ ደቡብ አፍሪካ ወስዳኝ እዛ ለአንድ ዓመት ያህል ቆየው። ይሄኔ ነበር በደንብ የተራራቅ ነው። ከሱራፌል ጋርም እንደ መጀመሪያው መሆን አልቻልንም። በስልክ ብቻ ሲሆን ግንኙነታችን ፍቅር ቀዘቀዘ። እኔ ችላ ስለው እርሱም እኔን ለመርሳት ሌላ ሴት መተዋወቅ ጀመረ። ከአንድ ዓመት በኋላ ወደ ሀገሬ ስመለስ የመጀመሪያው ባህሪዬ ጠፋ። አዲስ ሰው ሆንኩኝ። ወንድ ልጅ በፍቅር መቅረብ አቆምኩ። ሱሬም እንደ አዲስ ሲያገኘኝ ፍቅር አገርሽቶበት ኖሮ እንደ አዲስ እንጀምር የሚል ሐሳብ አቀረበልኝ። እኔ ግን ከልዑል በኋላ ወንድ ልጅ ማመን ከበደኝ፣ ማፍቀር ፈራሁ። እናም ራሴን ከዚህ አግልዬ ህልሜን ማሳካትና ስራዬን በአግባቡ እየሰራው መኖር ጀምሬያለሁ። እናም ሱሬን የራሱን ህይወት እንዲጀምር ነገርኩት። በዚህ ሁሉ መሃል ግን ልዑል ያለበትን ፈጽሞ አላውቅም። አጋጣሚ እንኳን አይቼው አላውቅም። በእርግጥ ሉሌ ልጁ የሱ አለመሆኑን አረጋግጫለሁ። ግን የይቅርታ ልብ አጣሁ። ያኔ ስለተጎዳው ልዑልን በድጋሚ በፍቅር ማሰብ አቃተኝ። ይህ በዚህ እንዳለ አንድ ቀን ከስራ ወጥቼ ወደ ቤት ለመግባት ብቻዬን walk እያደረግኩ የጆሮ ማዳመጫዬን በጆሮዬ ሰክቼ ማንንም ላለመስማት ይመስል ድምፁን ከፍ አድርጌ የታምራት ደስታን ከዚያ ሰፈር የሚለውን ዜማ አዳምጣለሁ። ምን ሊያምርብኝ ብዬ ሳትኖሪ ከጎኔ፣ ደግሞስ ምን ሊጠቅመኝ ያንን ሰፈር አየዋለሁ ባይኔ፣ ይቅር ይቅር እንኳን ሌላው አንቺ ቀርተሻል እያለ በሚያምር ድምፁ በሚያምር ዜማ ያዜማል። እሱን ዘፈን ሁሌም ትዝታዬን ይቀሰቅስብኛል። ከልዑል ጋር ያሳለፍናቸውን ጊዜያቶች ያስታውሰኛል። በዚህ መሃል አንድ ሰው ከኋላዬ ጎንተል አደረገኝ። ወንዶች ያው በተለምዶ ለከፋ ደስ ስለሚላቸው አንድ ወንድ ነክቶኝ ይሆናል በሚል በንዴት ምን ላርግህ አይነት አስተያየት ዞር ብዬ ሳይ ልዑል ነው። አይኔን አላመንኩም። ምን እንደማወራ ግራ ገባኝ። በጣም ተጎሳቁሏል። አሳዘነኝ። በእኔ ብዙ ስቃይ እንዳሳለፈ ይባስ ብሎም እኔን ለመርሳት በህገ ወጥ መንገድ ከሀገር ሲወጣ ሊቢያ ላይ ተይዘው እንደተመለሰ ነገረኝ። ለእኔ ብሎ ያደረጋቸውን ያሳለፋቸውን ፈተናዎች ነግሮኝ እግሬ ስር ተደፍቶ ይቅርታ አድርጊልኝ ብሎ ሲለምነኝ በጣም ነበር ያሳዘነኝ። ግን ይቅርታ ማድረግ አልቻልኩም። ምንም ነገር ብለው ከእግሬ ስር ተንበርክኮ አሁንም ያለፈው አልፏል፣ ካሁን በኋላ ግን አዲስ ህይወት መጀመር አለብን፣ እስካሁን ላደረኩብሽ በደል እክስሻለሁ እያለ እያለቀሰ መቀባጠር ጀመረ። ከእግሬ ስር እንዲነሳ አደረኩትና አንተ ምን ሆነህ ነው በህይወቴ ውስጥ እየገባህ የምታስቸግረኝ ብዬው አንድ ነገር ነገርኩት። እኔ አንተን ብዬ እስካልመጣሁ ድረስ አንተ አትምጣብኝ ብዬው ጉንጩን ሳም አደረኩትና ጥዬው ሮጥኩኝ። ከዛም ሌሊቱን በሙሉ ስለሱ ሳስብ ስላደርኩኝ መሰለኝ ከነጋ በኋላ ስላሳዘነኝ ብቻ መገናኘት ጀመርን። እሱ ግን አሁንም ከኔ ጋር በፍቅር ቢቀጥል ይመርጣል። እናም እሺ ብለሽ ፍቅር ከሰጠሽኝ ወደ ጥሩ መንገድ መጓዝ እጀምራለሁ፣ እንደ ቀድሞ ተው ያልሽኝን ሁሉ እተዋለሁ አለኝ። እኔ ግን አሁንም ልዑልን በፍቅር መቅረብ ያስፈራኛል። በእርግጥ ያለበት ሁኔታ ያሳዝነኛል። ከዚህ ሁሉ ባወጣው ደስ ይለኛል። ግን ደግሞ እሱ በፍቅር እንድንቀጥል ብቻ ነው የሚፈልገው። ነገር ግን እኔ አልቻልኩም። ሱራፌልንም ባላፈቅረውም ምን እንደማደርግ ግራ ገብቶኝ ይሄው መሀል ላይ ቀርቼ የማን እንደምሆን ግራ መጋባት ጀመርኩኝ። እናም እኔ ልዑሌን በጣም ነው የምወደው፣ ግን እሱን አምኖ መቀበል ከብዶኛል። ሱሬ ደስ የሚልና አሳዛኝ ሰው ነው፣ ግን እሱ ይወደኛል፣ እኔም እወደዋለሁ። ግን ለማን መሆን እንዳለብኝ እየለፈለፍኩኝ ከቤቴ ወጣው። ወዴት እንደምሄድ ግን አላውቅም። ግን እግሬ ወደ መራኝ መንገዱን ጀመርኩኝ። ብዙ ጎዳናዎች ከተጓዝኩኝ በኋላ ራሴን መቆጣጠር አቅቶኝ ወደኩኝ። ግን የሚያነሳኝ ሰው ጠፋ። ምክንያቱም ስወጣ የረባ ልብስና ጫማ ስላላደረኩኝ የጎዳና ተዳዳሪ አርገው ስላሰቡኝ ነበር። ምሽት አካባቢ ሲሆን ከወደኩበት ነቃሁኝ። ነገር ግን ያለሁበት የት እንደሆነ ስላላወቅኩ አገር ምድሩ ነበር የዞረብኝ። በጣም እርቦኝ ስለነበር ምግብ ፍለጋ ወደ ጥጋጥግ ፍርፋሪ መፈለግ ጀመርኩኝ። ግን ላገኝ አልቻልኩም። ወደፊት ብዙ እርምጃዎችን እንደተራመድኩ በጥግ በኩል በፌስታል የተከለለ ቤት ውስጥ ስገባ ሰው ስላልነበር በፌስታል የተቆጣጠሩትን ነገሮች አንድ በአንድ እየፈታው ባይም የሚበላ ምግብ ግን ላገኝ አልቻልኩም። ከትንሽ ደቂቃዎች በኋላ ኮቴ ሰማሁኝ። በድንጋጤ ዘልዬ ስወጣ ውስጥ ይኖር የነበረ ሰውዬ እጄን ያዝ አድርጎ
አትፍሪ
ብሎ የሚበላ ሰጠኝና ውስጥ ገብቼ እንድተኛ ነግሮኝ ጥሎኝ ሄደ። በነጋታው ወጥቼ ብር ለምኜ ባገኘሁት ብር ወደማላውቀው ቦታ ተሰድጄ መኖር ጀመርኩ። ህይወት በጥልፍልፍ መስመሮች የተሰመረች ፍጻሜዋ ማይተነበይ ሚስጥር ናት። ጥልፍልፍ መስመሮች ተፈጸመ። የተለያዩ የጥበብ ስራዎችን ማግኘት ከፈለጉ ይህንን እምቢልታ ሚዲያን የዩቲዩብ channel subscribe በማድረግ ቤተሰብ ይሁኑ። እንዲሁም የምንሰራቸውን ስራዎች ከወደዱ like እና comment ማድረግ እንዲሁም ለጓደኞቻችሁ share ማድረግ እንዳትረሱ። የእምቢልታ ሚዲያ ቤተሰብ ይሁኑ። Subscribe በማድረግ ይቀላቀሉን። እምቢልታ ሚዲያ ከኛ ጋር ይሁኑ።